በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሳሙኤል ካልዕ አጭር ገለጻ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ከብሉይ ኪዳን የታሪክ መጽሐፍት አንዱ ከሆነው ሁለተኛ መጽሐፈ ሳሙኤል ማለትም መጽሐፈ ሳሙኤል ካልዕ ይሆናል። በዚህም ስለ መጽሐፉ ስያሜ፣ ጸሐፊ፣ ጠቅላላ ይዘትና አከፋፈል በአጭሩ እንመለከታለን። የመጽሐፉ ስያሜ መጽሐፈ ሳሙኤል አንደኛና ሁለተኛ የተሰየመው በነቢዩ ሳሙኤል ስም ሲሆን ነቢዩ ሳሙኤል የመጀመሪያዎቹን ሁለት የእስራኤል ነገሥታት ሳኦልና ዳዊትን ቀብቶ ያነገሰ ነው። በዚህም ምክንያት በእሱ ስም ተሰይመዋል። መጽሐፈ ሳሙኤል ቀዳማዊን ስናይ መጽሐፈ ሳሙኤል ቀዳማዊና መጽሐፈ ሳሙኤል ካልዕ በዕብራይስጥ የብሉይ ኪዳን ቅጂ መጽሐፈ ሳሙኤል በመባል አንድ ጥራዝ የነበረ እንደሆነና ወደ ሁለት የተከፈለው ወደ ግሪክ ወይም በሰባ ሊቃናት በተተረጎመ ጊዜ እንደሆነ አንስተናል። በሰባ ሊቃናት ትርጉምም አንደኛና ሁለተኛ ነገሥት በሚል ይጠሩ እንደነበርም ማስታወስ ይገባል። የመጽሐፉ ጸሐፊ መጽሐፈ ሳሙኤል ቀዳማዊ የመጀመሪያዎቹ 24 ምዕራፎች ጸሐፊው ነቢዩ ሳሙኤል ሲሆን ከመጽሐፈ ሳሙኤል ቀዳማዊ የተወሰነው ክፍልና መጽሐፈ ሳሙኤል ካልዕ ናታንና ጋድ የተባሉ ነቢያት ናቸው የጻፉት። የመጽሐፉ ጠቅላላ ይዘት መጽሐፈ ሳሙኤል ቀዳማዊ ከነቢዩ ሳሙኤል ልደት እስከ ንጉሥ ሳኦል ሞት ድረስ ያለውን የሚይዝ ሲሆን መጽሐፈ ሳሙኤል ካልዕ ደግሞ የቅዱስ ዳዊት የንግስና ዘመን ማለትም በመጀመሪያው በይሁዳ ነገድ ላይ በኬብሮን ለ7 ዓመታትና በመጨረሻም በመላው እስራኤል ሕዝብ ላይ በኢየሩሳሌም ለ33 ዓመታት በአጠቃላይ ለ40 ዓመታት በንግስና የቆየበትን ጊዜ የተከናወኑትን ዋና ዋና ነገሮች ይዘግባል። በዚህም ዳዊት በንጉስነት እንደመራ፣ የፈጸመው ኃጢአትና ንስሐ፣ በሠራው ኃጢአት በቤተሰቡና በሀገሪቱ ላይ ያስከተለውን አስከፊ መዘዝ እንዲሁም ያደረጋቸውን ጦርነቶች ይገልጣል። ስለዚህ መጽሐፈ ሳሙኤል ካልዕ ከነቢዩ ሳሙኤል ሞት በኋላ የተፈጸሙ ታሪኮች ናቸው ማለት ነው። የመጽሐፉ አከፋፈል የመጽሐፈ ሳሙኤል ካልዕ 24 ምዕራፎች ሲኖሩት ለጥናት ያመች ዘንድ በሶስት ክፍሎች ማየት ይቻላል። እነርሱም አንደኛ ከምዕራፍ 1 እስከ 4፣ ሁለተኛ ከምዕራፍ 5 እስከ 10 እና ሶስተኛ ከምዕራፍ 11 እስከ 24 ናቸው። አንደኛ ከምዕራፍ 1 እስከ 4። በዚህ የመጀመሪያው ክፍል ዳዊት በይሁዳ ነገድ ላይ በኬብሮን ለ7 ዓመት ስለ መንገሱ ይገልጻል። መጽሐፈ ሳሙኤል ካልዕ የሚጀምረው ዳዊት የሳኦልንና የሳኦል ልጅ ዮናታንን ሞት ሲሰማ ማዘኑን በመጥቀስ ነው። በተጨማሪም በዚህ ክፍል በውስጡ ዳዊት በይሁዳ ነገድ ላይ በኬብሮን እንደነገሰ፣ የሳኦል የጭፍራ አለቃ አቤኔር የሳኦልን ልጅ ኢያቡስቴን በቀሪዎቹ ነገዶች ላይ ማንገሱን፣ አቤኔር ሸሽቶ ወደ ዳዊት እንደገባ፣ አቤኔር በኢዮአብ እንደተገደለ፣ ዳዊት በአቤኔር ሞት እንዳለቀሰ፣ ኢያቡስቴ እንደተገደለ ተዘርዝሮ ይገኛል። በአጠቃላይ የመጀመሪያዎቹ አራት ምዕራፎች የዳዊትን በይሁዳ ነገድ ብቻ ላይ የነገሰበትን ጊዜ ይገልጣል። ሁለተኛ ከምዕራፍ 5 እስከ 10። በዚህ ክፍል ዳዊት በመላው እስራኤል በኢየሩሳሌም ስለ መንገሱ ይገልጻል። በውስጡም ኢየሩሳሌም ዋና ከተማ መሆኗን፣ እግዚአብሔር ታቦት ከአሚናዳብ ቤት ወደ ኢየሩሳሌም መምጣት፣ ዳዊት የእግዚአብሔርን ቤተ መቅደስ መስራት እንደማይችል መነገሩ፣ እግዚአብሔር ለዳዊት የገባለት ቃል ኪዳን፣ ዳዊት በጦርነት ያገኘው ድል፣ ዳዊት ለዮናታን ልጅ ቸርነት እንዳደረገ፣ ዳዊት አሞናውያንንና ሶርያውያንን ድል እንዳደረገ፣ በአጠቃላይ በዚህ ሁለተኛው ክፍል በዳዊት አስተዳደር የእስራኤላውያንን ብልጽግና፣ በጠላቶቻቸው ላይ ድል መቀናጀታቸውንና እግዚአብሔር ለዳዊት ቤት በቤቱ የንግስና ስልጣን ለዘላለም እንደማይጠፋ ቃል ኪዳን የገባለትን ይገልጻል። ሶስተኛ ከምዕራፍ 11 እስከ 24። በዚህ ክፍል የዳዊት በኃጢአት መውደቅና መነሳት እንዲሁም በዚህ የገጠሙን ፈተናዎች ይገልጣል። ንስሐ ገብቷል እንጂ ዳዊት ትልቅ ኃጢአት የሠራው ወታደር የነበረው የኦርዮንን ሚስት ከመቀማት ባሻገር በጦር ሜዳ ለጠላት ጦር አሳልፈው ሰጥተው ወደ ኋላ እንዲያፈገፍጉ እስራኤል በመምከር ኦርዮን ባልተረዳው ነገር እንዲሞት ማድረጉ ነው። ከዚያ ጊዜ ጀምሮ እግዚአብሔር የፍጥረቱን ግፍ አያስቀርምና በተከታታይ ከበድ ያለ መከራና ሐዘን ቤተሰቡ በተከታታይ አምጥቶበታል። እንግዲህ በዚህ ክፍል ከተጠቀሱት ውስጥ ዳዊት ከኦርዮን ሚስት ከቤርሳቤ ጋር እንደተኛ፣ ኦርዮንን እንዳስገደለ፣ ቤርሳቤን እንዳገባ፣ እግዚአብሔር በነቢዩ በናታን ዳዊትን ስለ በደሉ እንደገሰጸው፣ ዳዊት ከኦርዮን ሚስት ከቤርሳቤ የወለደው ልጅ መሞቱ፣ የዳዊት ልጅ አምኖን የአባቱን ልጅ እህቱን የሆነችውን ትዕማርን ማስነወሩ፣ የትዕማር ወንድም አቤሴሎም አምኖንን መግደሉ፣ አቤሴሎም በአባቱ በዳዊት ላይ በማመፅ የአባቱን የዳዊትን ዙፋን መቀማቱንና የአባቱን ዕቁባቶች በአደባባይ ማስነወሩ፣ አቤሴሎም በአባቱ በዳዊት የጦር አዛዥ መገደሉ፣ ዳዊት ወደ ንግስና መመለሱ፣ ዳዊት ሕዝቡን በመቁጠሩ እግዚአብሔር ማስቆጣቱና እግዚአብሔር በነቢዩ ጋድ አማካኝነት ሶስት የመከራ አይነቶች እንዳስመረጠውና ዳዊትም ቸነፈርን እንደመረጠ በቸነፈርም 70,000 ሰዎች ማለቃቸው ተዘርዝሮ እናነባለን። በዚህ የመጨረሻው ክፍል የእግዚአብሔርን ርኅራኄ ያሳያል። ምንም እንኳ ዳዊት በሠራው ኃጢአት ይህን ያህል ቢቀጣም በንስሐ በመመለሱ እግዚአብሔር ኃጢአቱን ይቅር እንዳለው እንረዳለን። ዳዊትም እግዚአብሔር መታመኑን መቀጠሉን እንገነዘባለን። በመጽሐፉም የምናየው ጭብጥ ነገር ለእግዚአብሔር መታዘዝ በረከት እንደሚያመጣ፣ አለመታዘዝ ግን ችግርና ፍርድ እንደሚያመጣ ነው። በቀጣይ እግዚአብሔር ቢፈቅድ የሌሎችንም መጽሐፍ ቅዱስ ክፍሎችን አጫጭር ገለጻም እናቀርባለን። ቻናሉን በማጋራት like፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።